ስለዚህ ለእኛ መልእክቱ ዛሬ ምንድን ነው? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዶልናልና። አንደኛ ቆሮንቶስ 5:7። ስለዚህ ለእኔና ለእናንተ ያ በግ ታርዷል። ዘጸአት ላይ ያለው የበግ ምልክት የክርስቶስ ምልክት ነው። ክርስቶስ ታርዶላችኋል ሲል ፋሲካችን ክርስቶስ ታርዶልናል። ማለፍ ሆኖልናል። ማምለጥ ሆኖልናል። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። እግዚአብሔር ከደነገገው፣ እግዚአብሔር ይሁን ካለው ነገር ውጪ ሰው በራሱ አስተያየትና ሐሳብ የሚጽፈው ነገር በጣም አሪፍ እንኳን ቢሆን የወደቀ ነው። ለዛን ጊዜ እግዚአብሔር ባለው ነገር ይደረግ ባለው መንገድ እንኳን ባይሄድ ደም ግን ቢቀቡ መልአኩ ያውቃል እንዴ? የአሳማ መቼም አሳማ የእኛን ቤት ህብረተሰብ በጣም የሚያስፈራው ነገር ነው። የአሳማ ደም ቢቀቡ ኖሮ መልአኩ ይለየው ነበር እንዴ? የአሳማን ደም ይለየዋል ወገኔ። ቀልደኛ። መልአኩ የሚያየው እኮ እኛ እንደምናየው ቀይ ቢጫ ምናምን አይደለም። ለይቶ እስከ ዲኤንኤው ያውቀዋል። ለዚህ ነው ዛሬ እኮ ኢየሱስን የሚመስል አምልኮ የወደቀ ነው። በጣም እንኳን ቢጾሙ ቢጸልዩ የወደቀ ነው። ድንገት ዛሬ ተጋብዛችሁ የመጣችሁ ሰዎች ካላችሁ አዳምጡኝ። መዳን በኢየሱስ ብቻ ነው። እኔ ስላልኩ አይደለም፣ መጽሐፉ ስለሚል። መዳን በማንም የለም። ማምለጥ በማንም የለም። መዳን በክርስቶስ ነው። ይሄንን መሰረታዊ ነገር ካልያዝን ከነገ ጀምሬ የማስተምረው የ sexual purity ትምህርት ጥቅም የለው። ምክንያቱም ሲኦል ውስጥ virgin ኦች ይኖራሉ። ከወንድ ጋር ያልተኙ ሴቶች፣ ከሴት ጋር ያልተኙ ወንዶች በሲኦል ውስጥ ይገኛሉ። ምክንያቱም ኢየሱስ የሌላቸው ናቸው። በደንብ አዳምጡኝ። ቅድም እንደተናገርኩት የዛሬ ትምህርቴ ከገባችሁ የሚቀጥለው ግራ አያጋባችሁም። ለምን እንደሆነ አላውቅም፣ ሰዎች ጌታን ተቀበይ ብለው መልእክት ይልኩልኛል። እኔ ደግሞ ተፈጥሮ በጣም ነው የምወደው ሰው ወንጌል ሲሰብክልኝ። ደስ አይላችሁ? Offended ትሆናላችሁ እንዴ? ኢየሱስ እኮ ለአንተ ሞቶልሃል፣ መንግስተ ሰማያት እኮ የምትገባው በኢየሱስ ነው ሲል በቀደም የሆነ ሰውዬ በጣም ጊዜ ወስዶ ደግሞ የሚገርማችሁ ወንዶች ናቸው ስለ ጌታ የሚመሰክሩልኝ እንደሚመስለኝ የሴት አገልጋይ ስለማይወዱ ነው። እኔ ደግሞ በተፈጥሮ በጣም ነው የምወደው ሰው ሲሰብክልኝ። አንዳንድ ቀን ያው travel ስለማድረግ ብዙ ጊዜ airport ውስጥ አንዳንድ ጊዜ ከገጠመኝ ጸጥ ብዬ አስጨርሼ ሃሌሉያ ስል ነው የሚያውቁት። ለምንድን ነው offended የምሆነው? እኛ ነን እንዲያውም ቀን በቀን ወንጌል መስማት ያለብን። ምክንያቱም አንሶብን ዛሬ በጉባኤ ተሰብስበን አሟሙቁን ብለናል። ከዚህ በላይ የሚያሞቅ ወንጌል ምን አለ? ታልፈሃል ከማለት ሌላ፣ አልፈሃል ከማለት ሌላ፣ የሞት መልአክ ዘለለህ ከማለት ሌላ ምን የሚያዘልል ወንጌል አለ ወገኔ? እግዚአብሔር ያድነን። የደረስንበት መቼም ዘመን እኔ በገባኝ የሚያስጨንቅ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ 3:16። ዮሐንስ 3:16 እኮ እኔ ይገርማቸዋል ብዙ ጊዜ ነው የማነበው። ለእኔ እኮ ነው የተሰጠኝ ይሄ ልጅ። ስለዚህ እንዲህ ካልን የእግዚአብሔር ቃል ሲናገር በጣም ልቤን የሚማርከው ሁል ጊዜ ሲም ጌታ ከረዳኝ ነገ ወይ እሁድ ዕለት አመሰክራለሁ ባጭሩ ወደ ጌታ እንዴት እንደመጣው። እናንተም ተመልሳችሁ ጌታን ተቀበይ እንዳትሉኝ ማለት ነው። ዛሬ ጊዜያቸውን እንዳልወስድ የሚቀጥለው ፕሮግራም ቶሎ ስለሚጀምር ዛሬ አልትላልም።
ግን ጌታን ስቀበል ጌታ ያበራልኝ ስል በጥቂቱ በሚገባኝ፣ በደረስኩበት፣ በሚያስፈልገኝ፣ በዛ ሰዓት በሚያስፈልገኝ መንገድ የገለጸልኝ ወደ ሮሜ ሰዎች ምዕራፍ 1 እስከ መጨረሻው እና በጣም የምወደው መጽሐፍ ነው። ሮሜ 3 ላይ እንደዚህ ይላል፣ 27፣ እንዲህ ካልን፣ እስካሁን ያልኩትን ነገር ካልን፣ መዳን በኢየሱስ ነው ካልኳችሁ፣ በእግዚአብሔር ፊት favor የምናገኘው ኢየሱስን ነው ካመንን ካልኩኝ፣ የክርስቶስን ደም በላያችን ላይ ከቀባን ነው የሞት መልአክ የሚዘለን ካልኩኝ፣ ትምክት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። በማመን ኢየሱስ ለዓለም ሞቷል። ጥሩ ወንጌል ነው። ጥሩ ወንጌልነቱ ግን እንዲገባን መጥፎውን ዜና ማወቅ አለብን። መጥፎ ዜና እኔና እናንተ የማንረባ ነን፣ የማንጠቅም ነን፣ ራሳችን ማዳን የማንችል ነን፣ ምስኪኖች ነን። የእኛ ምስኪንነት ካልገባን good news መሆኑ አይገባንም።